አረ ፖሊሶች ምን ነክቷችሁ ነው እንደዚህ በአላህ እየለመናችሁ? አረ ልጆቼ በልጆቼ እያለ እየለመናችሁ እንዴት ትነጥቁታላችሁ? አረ ፖሊሶች ተው። ከዚህ በፊት ያን ሽማግሌ በማርያም እያላችሁ እየለመናችሁ ነጥቃችሁ፣ ይኸው እናንተ ሰበብ አድርጎ አላህ ረዳው። ኢንሻአላህ ይህንም አላህ ይረዳዋል። ኖር ይሄ የተንገላታ ወንድማችን በአላህ እያለ የለመነው ማለት ነው፣ በልጆቼ እያለ የለመነው አድራሻውን አፈላልጋችሁ መርዳት አለብን ሁላችን ማለት ነው። ልክ በቀደም በማርያም እያለ ያን ሽማግሌ የቀሙ ፖሊሶች ናቸው አሁንም በድጋሚ ይህን ሰውዬ የቀሙት ማለት ነው። ስለዚህ እናንተን ሰበብ አድርጎ ደግሞ አላህ ሱብሓነሁ ወተዓላ ይህን ሰውዬ ሊረዝቀው ፈልጎ ነው። ስለዚህ በአካባቢ ያላችሁ ይህን ቪዲዮ ቀርጻችሁ የለቀቃችሁ ሰዎች የዚህን ሰውዬ አድራሻ ፈልጋችሁ ማምጣት አለባችሁ። በቻልነው አቅም እኛም ኢንሻአላህ እንረዳዋለን ማለት ነው፣ አስተባበርን ሁሉ። ስለዚህ ያው ብዙ page ኦች አሉ። በተለይ ጉርሻ page የሚባል በጣም ምርጥ ልጅ ነው። ኢንሻአላህ እሱ አፈላልጎ ያመጣዋል ብዬ ተስፋ አደርጋለሁኝ። ስለዚህ ይህን ሰውዬ አሰቃያችሁ ምንም እናንተ እንጀራ አይወጣላችሁ፣ ልጅ የላችሁም፣ አምላክ የላችሁም፣ የምታምኑት አምላክ የላችሁም። በአላህ እያላችሁ በልጆቼ ኧረ ልጆቼ እያለ እያለቀሰ የምንነጥቁት ይህ ሰውዬ እኮ ቢያንስ የልጆቹን ጉሮሮ ብሸፍን ብሎ ነው። ሀታ የቤት ኪራይ እንኳን አይችልም እኮ ይህ ስራ እናውቀዋለን። ይህ ስራ ሱቅ በደረቴ እናውቀዋለን። ትንሽዬ ሸራ ላይ የ2000 ብር ሸቀጥ ልብስ ምናምን ነው ፓንት የምትሸጠው። ስለዚህ ፖሊሶች በተለይ አዲስ አበባ ላይ በጣም ጨካኞች ናችሁ፣ በጣም ጨካኞች ናችሁ። ወጣት አይደለም ሽማግሌ የምትቀሙ ማለት ነው። ስለዚህ ለወገናችሁ መቆርቆር አለባችሁ፣ ለወገናችሁ መቆም አለባችሁ። ከመንጠቃችሁ በፊት የሰውዬ ምንድን ነው ችግር ብለህ ማዋየት አለባችሁ። ሸቀጥ ስታዩ ዱላችሁን ይዛችሁ ከማባረር ይልቅ የሰውየውን ችግር መርዳት አለባችሁ። ሰውየው ችግሩ ቤተሰብ ነው፣ ልጆች አሉ። በቃ ለልጆቹ ሲል ነው ይህችን ነገር እየሰራ ያለው። ስለዚህ አሁንም ቢሆን ባካችሁ ይህን አድራሻ የምታውቁ ኢትዮጵያን፣ በተለይ አዲስ አበባ አካባቢ ያላችሁ ሰውየው በተለይ ይህን ካሜራ ቀርጽ የለቃችሁት ያላችሁ አድራሻው እንዲትልኩልን ባላህ ስም ጠይቃለሁ። ኢንሻአላህ ለኸይር ነው ወንድማችን፣ አላህ ሊረዝቅህ አስቦ ነው። አብሽር ትረዘቃለህ።